ተመልካቾቼ፣ ዛሬ ደግሞ በሌላ ቪዲዮ መጣሁኝ። የዛሬ ቪዲዮ የሚሆነው የእንጀራ ፍርፍር ይሆናል። እንጀራውን በዚህ መልኩ ቆርጬ አዘጋጅቼዋለሁ። በመጀመሪያ እዚህ ጋር የጋለ ብረት ድስት አለኝ። እሱ ውስጥ የጾም ፍርፍር ነው የምሰራው። ዘይት ጨምራለሁ፣ ምክንያቱም ጾም ስለሆነ አሁን አንድ 4 የሾርባ ማንኪያ ዘይት፣ ከዛም ሽንኩርት፣ ሽንኩርቴን አቁላላለሁ። ጥብስ እስከሚል እንደዚህ ጥብስ ሲል እንደዚህ እያማሰልኩት ይጠበሳል። ሽንኩርቱ እንደዚህ ጥብስ ካለ በኋላ ከላዩ ላይ እዚህ ጋር በርበሬ አለኝ። በርበሬ ጨምርበታለሁ። በርበሬ 2 የሾርባ ማንኪያ በርበሬ አደርጋለሁ። የሾርባ ማንኪያ። ከዛ እንደዚህ የተጠበሰ በርበሬ እዚህ ጋር ወይን አለኝ፣ ቀይ ወይን፣ በሱ አባርጌ አቁላለዋለሁ። አሁንም የቀረችዋን በሙሉ ወይን ጨምረዋለሁ። በዚህ ላይ የቲማቲም ሳልሳ አለኝ፣ እሱንም አብሬ ጨምር። ትንሽ እስከሚቁላላ እንደዚህ አድርጌ እከድነዋለሁ። ከዛ እንደዚህ እየከፈትኩ ቀስ እያልኩ አማስለዋለሁ። በዚህ ላይ እዚህ ጋር ነጭ ሽንኩርት አለኝ። ነጭ ሽንኩርቴንም አስገባለሁ። በጣም ቆንጆ ፍርፍር ነው። ብዙ ጊዜ እንደዚህ ነው ወይን አደርጋለሁ እኔ ፍርፍር ሳፈረፍር። ከዛ እንደገና እዚህ ጋር ባሮ ሽንኩርት አለኝ፣ እሱንም አብሬ ጨምረዋለሁ። ምንም መድቀቅ አያስፈልገውም፣ ምክንያቱም ፍርፍሩ ላይ ትንሽ ሲታይ ደስ ይላል። እንደዚህ ፈጠጥ ፈጠጥ ብሎ ሽንኩርቶቹ ይወጣሉ። ሁልጊዜ እንደዚህ ፍርፍር ስንሰራ ወይ የሆነ ምግብ ስንሰራ ካጠገቡ ውሃ መጣዳችንን መዘንጋት የለብንም። ምክንያቱም ቀዝቃዛ ውሃ ከመጨመር ሞቅ ባለ ውሃ ጠብ እያደረግን ለማቁላላት ከዛ በዚህ ላይ ቁንዶ በርበሬ አድርጋለሁ። አንድ የሻይ ማንኪያ። እንደዚህ ትንሽ ጠብ ውሃ አድርጌ ጠብ እያደረኩ አቁላለዋለሁ። ከድኔ ቀስ እያለ እንዲተከተክ እተወዋለሁ። ተመልካቾቼ፣ እየቆየን ማማሰል መርሳት የለብንም። እንዲቁላላ፣ በርበሬ እንዳያቃጥል እንደዚህ እያደረግን እሳት ቀንሰን ማቁላላት። ከዛ በዚህ ላይ ደግሞ እንትን አለኝ፣ ሮዝመሪ የተፈጨ ማለት ነው። እሱን አጨምርበታለሁ አንድ የሻይ ማንኪያ እሱንም። ከዛ ደግሞ እዚህ ጋር ጨው አለኝ። ጨውም እንደዛው እንደ ፍላጎታችሁ ነው። ጨው እኔ አንድ ነው የማደርገው። በጣም ነው ደስ የሚለው ሽታው ራሱ። ትንሽ እንደዚህ እያደረግን በደንብ በርበሬው ማቃጠል እስኪጠፋ ድረስ እናቁላለዋለን። ተመልካቾች፣ እንግዲህ እንደዚህ እየመሰለን እየተንተከተከ ከስር መቀነስ አለብን። በየቦታው ነው የሚፈነጣጠረው። ከዛ በኋላ አሁን እንደዚህ ከመሰለ በኋላ እኔ ውሃ ልኩን እከልስበታለሁ። የማፈረፍርበትን ያህል አላበዛም። ትንሽ ይህን ያህል አደርግና ይህ ሲንተከተክ ምን እንደማደርግ እናያለን አብረን። ጨውንም ሁሉንም ልኩን አድርጌያለሁ የሚበቃኝን ያህል። አሁን ትንሽ እስከሚንተከተክ እጠብቀዋለሁ። እንደገና ተመልካቾቼ፣ ይህን ያህል ከተንተከተከ በኋላ እዚህ ላይ አሁን ምን ጨምርበታለሁ? እንደዚህ ሆኗል። Oops፣ በዚህ ላይ ይህንን የቲማቲም ቁርጥ አረግበታለሁ። ያ ብዙ አላቁላለውም። የቲማቲሙን ካደረግኩ በኋላ ትንሽ ከተንተከተከ በኋላ አጠፋዋለሁኝ እሳቱን ከስር። ትንሽ ጠብቅና ከ1 ከ5 ደቂቃ በኋላ አጠፋዋለሁ። ይሄ እንግዲህ ቲማቲሙን ከጨመርኩት በኋላ ይህን ያህል አንድ 5 ደቂቃ እንደዚህ ከተንተከተከ በኋላ ይኸው ቲማቲሙ still ይታያል። እንደዚህ አሁንም ይህንን አጠፋዋለሁኝ ከስር፣ እሳቱ ትንሽ ቀዝቀዝ ይላል። አጠፋዋለሁ። ይኸው እንግዲህ እንደዚህ ከቀዘቀዘ በኋላ የቆራረጥኩትን እንጀራዬን ውስጡ ከተዋለሁ። አላማስለውም። በጣም ቆንጆ ይሸታል። በቂ ነው መረቁም ያለው። እንደዚህ ውስጡን ጣል ጣል እያደረግን እንደረድረዋለን። ከዛም ከድነን ሲቀዘቅዝ እናቀርበዋለን። ይኸው እንግዲህ ፍርፍሩ ይህንን መስሎ ቀርቧል። በጣም ቆንጆ ነው፣ ላይንም ያምራል። ተመልካቾቼ፣ እንግዲህ እስቲ ደግሞ ቀምሰን እንየው ምን ምን እንደሚል።
ቲማቲሙ ከላይ ያው ቆጭ ቆጭ ብላ በጣም በጣም ቆንጆ ሆኗል። ከወደዳችሁት like፣ comment፣ subscribe፣ share አድርጉ። ስለተከታተላችሁኝ በጣም አመሰግናለሁ። መልካም ጊዜ።